ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን። ማይክ ሀመር በፕሪቶሪያ አፈጻጸም ለመምከር ወደ ትግራይና ኢትዮጵያ እንደሚመጡ ተጠቆመ። በትግራይ ጦርነት ጊዜ ትግራይን ለመከፋፈል በብልጽግና መንግስት የተደራጁ ቡድኖች የቦታ ለውጥ ማድረጋቸውን ተሰምተዋል። ኤርትራ የኢትዮጵያን አየር መንገድ በአየር ክልሏ የማገድ እርምጃ ልትቀጥልበት መሆኗን ተጠቆመ። በሌላ መረጃ የኤርትራና የሶማሊያ ፕሬዝዳንቶች መከሩ። የአክሱምን ሐውልት ከጣሊያን ለማስመለስ የተደረገው ጥረት እየተዘከረ ነው። የኤርትራን መንግስት በማንኛውም ሁኔታ ከስልጣን ለማንሳት አቋም መያዙን የሚገልጸው የኤርትራ ድርጅት በአፋር ክልል ህዝባዊ ስብሰባ ማድረጉን አስታውቀዋል። ይህ ተከዘ ዴይሊ ኒውስ ነው። አብራችሁን ቆዩ። መልካም ቆይታ ተመኘን። በቅድሚያ ማይክ ሀመር በፕሪቶሪያ አፈጻጸም ለመምከር ወደ ትግራይና ኢትዮጵያ እንደሚመጡ ተጠቁመዋል። ማይክ ሀመር በአፍሪካ ቀንድ ወቅታዊ ሁኔታ ለመምከር ወደ ኢትዮጵያና ኬንያ የሚያመሩ ሲሆን ወደ ትግራይ ርዕሰ መዲና መቀለና ወደ አዲስ አበባ ኢትዮጵያን እንደሚመጡ ተገልጿል። የፕሪቶሪያ ጉዳይ ቀዳሚ አጀንዳቸው ያደረጉት መልእክተኛው በጸለምት ተጀምሮ ያልተጠናቀቀው ወራሪዎችን የማውጣት ስራና እንዲሁም የምዕራብ ትግራይ ወደ ቦታው የመመለስ ስራ በስምምነቱ መሰረት እንዲፈጸም ለመምከር መሆኑንም ተገልጿል። በአሁኑ ሰዓት በብራስለስ ከአውሮፓ ህብረት ጋርም እየመከሩ መሆኑን ተሰምቷል። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ እንዳስታወቀው ማይክ ሀመር በብራስለስ፣ መቀለ፣ አዲስ አበባና ኬንያ ለ10 ቀናት ይቆያሉ። ትላንት ነሐሴ 28 ቀን 2016 ዓ.ም ሀመር ብራስለስ የገቡ ሲሆን ዋነኛ አጀንዳቸውም በአፍሪካ ቀንድ ወቅታዊ ሁኔታ ዙሪያ ከአውሮፓ ህብረትና የአሜሪካ ጋር ከሆኑ ተቋማት ጋር መምከር ነው ተብለዋል። ሀመር በናይሮቢ በሚኖራቸው ቆይታ ከኬንያ ባለስልጣናት ጋር በቀጠናው የጸጥታ ሁኔታ እንደሚመክሩ የውጭ ጉዳይ መስሪያ ቤቱ በመግለጫው አትቷል። ሀመር በአዲስ አበባ ቆይታቸው ከአፍሪካ ህብረትና ኢጋድ ባለስልጣናት ጋር በሱዳን ወቅታዊ ሁኔታ እንደሚመክሩ መስሪያ ቤቱ በመግለጫው አመላክቷል። ኢትዮጵያን በተመለከተ ውጭ ጉዳይ መስሪያ ቤቱ በመግለጫው እንዳስታወቀው ሀመር በፕሪቶሪያው የሰላም ስምምነት ዙሪያ ከሁለቱ ተፈራራሚ አካላት ጋር ይመክራሉ ብለዋል። በኢትዮጵያ ዘላቂ ሰላም እንዲሰፍን ለማስቻል አሜሪካ የፌዴራል መንግስቱንና የትግራይ ጊዜያዊ አስተዳደርን ለማገዝ አሁንም ቁርጠኛ ናት ያለው መስሪያ ቤቱ በመግለጫው በአማራና በኦሮሚያ ክልል ግጭቶች ዙሪያም ከኢትዮጵያ ባለስልጣናት ጋር እንደሚመክሩ ጠቁመዋል። በሌላ መረጃ በትግራይ ጦርነት ጊዜ ትግራይን ለመከፋፈል በብልጽግና መንግስት የተደራጁ ቡድኖች የቦታ ለውጥ ማድረጋቸውን ተሰምተዋል። የቦታ ለውጥ አድርገዋል ከተባሉት ቡድኖች መካከል ፈንቅልና ሰብአ እንደርታ በሚል ለህዝብ ጥቅም ሳይሆን የስርዓቱ ሴራዎች ለመተግበር የተደራጅተው የነበሩ መሆናቸውንም ተረጋግጧል። በብልጽግና መንግስት ድጋፍ ትንሳኤ ሰብአ እንደርታ ፓርቲ የሚል ተቋቁሞ ካለው ቡድን ምክትል ሊቀመንበሩ የነበሩት አቶ ጊደና መድህን ቡድንን በመተው የኢትዮጵያ ህዝብ አብዮታዊ ፓርቲን ኢህአፓን ተቀላቅያለሁ ብለዋል። በትግራይ ህዝብ ስም ይነግዳሉ በሚል የሚተቸቱት አቶ ጊደና የመጀመሪያ ቡድን ለምን እንደተውት በመደበቅ ኢህአፓ ለትግራይ ህዝብ አማራጭ የፖለቲካ ፓርቲ እንዲሆን ከፓርቲው አመራሮች ጋር በጋራ የመስራት እቅድ አለኝ ሲሉ ለኢትዮጵያ ኢንሳይደር ገልጿል። በትግራይ ጦርነት የብልጽግና አጫፋሪ ክንፍ ውስጥ የቆዩት ሌላኛው አቶ ይስሐቅ ወልዳይ በበኩላቸው ኢህአፓን ለመቀላቀል የወሰንኩት በፖለቲካ ትግል ውስጥ የራሳቸውን አሻራ ለማስቀመጥ የሚያስችላቸውን ነጻነት የሚሰጣቸው ሀገራዊ ፓርቲ ስለሆነ ነው ይላሉ። ፈንቅል የተሰኘው ቡድን በመምራትና በማስተባበር የትግራይ ጦርነትን በማቀጣጠል የሚታወቁት አቶ ይስሐቅ በኢትዮጵያ የተለያዩ አካባቢዎች ያሉ ችግሮችን ለማስተካከል ከአዲሱ ፓርቲያቸው ጋር ለመታገል አቅደዋል። ከዓመታት በፊት ከአራት ኪሎ መንግስት ጎን በመቆም ግፋ በለው እያሉ የትግራይን ህዝብ ጄኖሳይድ እንዲፈጸምበት ያደረጉት አቶ ይስሐቅ አሁን ተገልብጠው ችግሮች የሚቀረፉት አራት ኪሎ ያለው ችግር ሲስተካከል ነው የሚል እምነት አለኝ ብለዋል። አቶ ይስሐቅና ሌሎቹ ወደ ኢህአፓ የገቡት የሚከተለውን ርዕዮተ ዓለምና የሚያራምዷቸውን አቋሞች ተንተርሰው እንደሆነ ቢገልጹም የቀድሞው የፓርቲው ዋና ጸሐፊ ወይዘሮ ደስታ ጥላሁን ግን ኢህአፓ በማኒፌስቶው ላይ የገለጻቸውንና ያነገባቸውን ግቦች ወደ ተግባር ለማምጣት ይቸግረዋል ባይ ናቸው። እስካለፈው ወር መጨረሻ ድረስ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዋና ጸሐፊ የነበሩት አቶ አበበ አካሉና የትንሳኤ ሰብዓ እንደርታ ፓርቲ ምክትል ሊቀመንበር የነበሩት አቶ ጊደና መድህን፣ ሌሎች ሁለት ፖለቲከኞችም ከአንድ ሳምንት በፊት የኢትዮጵያ ህዝብ አብዮታዊ ፓርቲን ኢህአፓ መቀላቀላቸውን ለኢትዮጵያ ኢንሳይደር አረጋግጧል። በዚሁ ሂደት ከኤርትራ በረሃ የግንቦት ሰባት እስከ ኢዜማ ድረስ ረጅም መንገድ የተጓዘውና ትግራይን የማውደም ዋና ዓላማው ያደረገው ፕሮፌሰር ብርሃኑ ነጋ የሚመራው ስብስብ የተበታተኑ መንገድ በሰፊው እየቀጠለ መሆኑንም ተገልጿል። የዚሁ ስብስብ ተቀናቃኝ ሆነው የቀረቡት የኢዜማ ምክትል መሪ የነበሩት አቶ አንዱዓለም አራጌና የቀድሞው ሊቀመንበር አቶ የሺዋስ አሰፋ ከፓርቲው ጋር መለያየታቸውንም አይዘነጋም። ኤርትራ የኢትዮጵያን አየር መንገድ በአየር ክልሏ የማገድ እርምጃ ልትቀጥልበት መሆኗን ተጠቆመ። አቶ መስፍን ጣሰው የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አስመራ ማረፍ ብንከለከልም በኤርትራ አየር ክልል ላይ መብረር እንድናቆም የሚያስገድደን የለም ቢሉም የሻዕቢያ የዜና ምንጮች ግን እርምጃ ሊወሰድ መሆኑ ነው እየጠቆሙ ያሉት። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ትናንት ማክሰኞ ነሐሴ 28 ቀን 2016 ዓ.ም በሰጡት ጋዜጣዊ መግለጫ አየር መንገዱ በኤርትራ አየር ክልል በረራ እንደሚያካሂድ ገልጸው እስካሁን ድረስ ወደ አውሮፓና ወደ አሜሪካ የሚደረጉ ከፊል በረራዎች እንዲሁም ወደ መካከለኛው ምስራቅ የተወሰኑ መዳረሻዎች የሚደረጉ ጉዞዎችም በኤርትራ የአየር ክልል እንደሚያልፉ አስታውቋል። ይሁን እንጂ በኤርትራ ለስርዓቱ ታማኝ የሆኑ መገናኛ ዘዴዎች ኤርትራ የግብፅ አየር መንገድን ቀዳሚ አማራጭ እንዳደረገች በመግለጽ የኢትዮጵያ አየር መንገድ እስከ ማገድ የሚደረግ እርምጃ ለመውሰድ ዳርዳር እያለች መሆኗን አረጋግጧል። የኤርትራ ምርምርና ጥናት የተሰኘው መገናኛ ዘዴ ባሰራጨው መረጃ የኤርትራ መንግስት ከግብፅ ጋር ያለውን ግንኙነት ለማጠናከር በኢትዮጵያ ላይ ጫና መፍጠር እንደሚቀጥል የገለጸ ሲሆን ቀጣይ እርምጃም የኢትዮጵያ አየር መንገድ በኤርትራ የአየር ክልል እንዳይበር ማድረግ የሚለው መሆኑን ነው የጠቆመው። በሌላ መረጃ የኤርትራና የሶማሊያ ፕሬዚዳንቶች መከሩ። የኤርትራና የሶማሊያ ፕሬዚዳንቶች ከቻይና አፍሪካ የትብብር መድረክ ጎን ለጎን በሁለትዮሽ ጉዳይ መምከራቸውን ተሰምቷል። እንደ ቪላ ሶማሊያ ዘገባ ሁለቱ መሪዎች በቀጠናዊ ጉዳዮች ላይ መወያየታቸውን ታውቋል። ሁለቱ ሀገራት ከኢትዮጵያ ጋር ግንኙነታቸው ከላላ ወዲህ ወዳጅነታቸውን ለማጠናከር ብዙ ጊዜ አስመራና ሞቃዲሾ ሲመላለሱ ይስተዋላሉ። ወቅታዊው የኢትዮ ሶማሊያ ጉዳይ ይበልጥ እንዳቀራረባቸውም ይነገራል። የአክሱምን ሐውልት ከጣሊያን ለማስመለስ የተደረገው ጥረት እየተዘከረ ነው። ከጥንታዊው የአክሱም ሐውልቶች አንዱ ከ68 ዓመታት በላይ ቆሞበት የነበረው በጣሊያን ቦታ አሁን በስፍራው የቀረ ምልክት የለም። በአንድ ወቅት አንድ ትልቅ ሐውልት ቆሞበት የነበረው ስፍራ የእግረኞች መረማመጃና የሳይክል መንገድ ሆኗል። በጥንታዊቷ ሮም ፒያሳ አደባባይ ለአስርተ ዓመታት ተተክሎ የቆየው ሐውልቱ ሙሶሊኒ በስልጣን የቆየበትን 15ኛ ዓመት ለማክበር ነበር በአምባገነኑ መሪ ትዕዛዝ እንደ አውሮፓውያን አቆጣጠር በ1937 ከኢትዮጵያ የተወሰደው። ሐውልቱ የጦር ሽልማት ተደርጎ ከኢትዮጵያ ተነቅሎ ከተወሰደ በኋላም እንዲቆም የተደረገው በወቅቱ የኮሎኒ ወይም የቅኝ ግዛት ሚኒስተር ፊት ለፊት ነበር። ይህም ኢትዮጵያ የጣሊያን ቅኝ ግዛት እንደነበረች ለማሳየት ሆን ተብሎ የተደረገ እንደሆነ ይነገራል። ሆኖም ሁለተኛው የዓለም ጦርነት ከተጠናቀቀ በኋላ እንደ አውሮፓውያኑ በ1952 ይህ መስሪያ ቤት የተባበሩት መንግስታት የምግብና እርሻ ድርጅት ፋኦ ዋና መስሪያ ቤት እንዲሆን ተደርጓል። ሐውልቱ በዚህ መስሪያ ቤት ደጅም ከ5 አስርተ ዓመታት በላይ ቆይቷል። ሐውልቱ በኢህአዴግ ዘመን ከጠቅላይ ሚኒስትር መለስ ዜናዊ ጥረት በኋላ በአገሩ ምድር ላይ ቀና ብሎ ከቆመ ዛሬ ድፍን 16 ዓመታት ሞልቶታል። የኮሚቴው አስተባባሪ በኢትዮጵያ የተወለዱት ጃምፔሮ አንጀሊኒ ሐውልቱን የማስመለስ ሂደቱ ብዙ የሀሳብ ፍጭቶች የነበሩበት፣ ዓመታትን የወሰደና በርካታ አካላትን ያሳተፈ እንደነበርም ያስታውሳሉ። በመጨረሻም የኤርትራ አፋር ቀይ ባህር ዲሞክራሲያዊ ፓርቲ አብዴፓ በአፋር ክልል ህዝባዊ ስብሰባ ማድረጉን አስታውቋል። የኤርትራን መንግስት በማንኛውም ሁኔታ ከስልጣን ለማንሳት አቋም መያዙን የሚገልጸው ይኸው ድርጅት በኤርትራና በአካባቢው ያለውን ወቅታዊ የፖለቲካ ሁኔታ በማንሳት መወያየቱን ገልጿል። ኤርትራን እየገዛ ያለው አምባገነናዊ ስርዓት የማያቋርጥ ጭቆና፣ አምባገነንነትና በደልን እየፈጸመ በዴንካሊያና በመላው ኤርትራ ዜጎች ላይ የዘር ማጽዳት ወንጀል እያስቀጠለ ዜጎችን በግዳጅ በማፈናቀል ላይ መሆኑንም በጥልቅ አጽንኦት መወያየቱን አስረድቷል። የፓርቲው አመራሮች የትግል አጋር በማስተባበር ከኤርትራው አምባገነናዊ መንግስት ጋር በሚደረገው ትግል ከፓርቲው ጎን መቆም እንደሚያስፈልግም አሳስበዋል። ከወራት በፊት የቀይ ባህር አፋር ዲሞክራሲያዊ ድርጅት ለዓለም አቀፍ ማህበረሰብ ባቀረበው ጥሪ በኢትዮጵያ፣ ጅቡቲና የመን የሚገኙ የቀይ ባህር አፋር ስደተኞች መብት እንዲከበርላቸው ጠይቆ ነበር። ድርጅቱ ልዩ ጉባኤ ካካሄደ በኋላ ባወጣ መግለጫ የኤርትራን መንግስት በማንኛውም ሁኔታ ከስልጣን ለማንሳት አቋም መያዙን ጠቅሰዋል።
ወዲያውኑ አፄ ኃይለ ሥላሴ በትግራይ ላይ አሁን ጠላት ሆኑ። አንደኛ ምን አደረጉ? ራያ በሙሉ መሬቱን ወረሱት። ለማን ተሰጠ? ለአልጋ ወራሽ ተሰጠ፣ ለልዑል መኮንን ተሰጠ። አሁን ምን አደረጉ? ተከዜ በመለስ ብለው ወደ ጎንደር አሉ። ጠለምት ሄደ፣ ወልቃይት ጠገዴ ሄደ፣ አዳርቃይ ሄደ፣ ዛሬማ ሄደ እንጂ በድሮ ጊዜ የነበረው በአፄ ዘመነ መንግስት አምባ ጊዮርጊስ ነበረ ወሰናችን።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።